አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ወላሂ በጣም የሚያሳዝን ነው ደግሞ ዛሬ የሰማሁት። ሱብሃነላህ ምን እንጃ ብቻ እንዲያው ኢትዮጵያኖች በየሄዳችሁበት በሀገራችንም ግን እየተከተከትን ነው እንዲያገዲያ ምን ይገርመናል። የሰው ሀገር ማለት ነው። የሰው ሀገር የታወቀ ነው። እና ምስኪን ዋዬ እህታችን በጣም ታሳዝናለች። በጣም እኔ እንጃ ብቻ በጣም ያሳዝናል። በስደት ዓለም ላይ እንደዚህ እንዴት ስጋ እኔ እንጃ ተቆራርጦ መጣል። ለራሳችን በሀገራችን ክብር ያጣን ጊዜ ነው በሰው ሀገርም ክብር ያጣ ነው ማለት ነው። በሀገራችን ክብር ያጣን ጊዜ ነው። ሲቀጥል የሰው ሀገር ዜጋ ክብር ያሳጡን ክብራችንን ለራሳችን ስላጠፋ ነው ማለት ነው። አላህ ይዘንልን። አላህ ሀገራችንም ሰላም ያርግልን። እህታችን በጣም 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 ነው ልብ የምትነካው። እንዲያው ቤተሰቦቿስ እንዲያው ምንድን ነው ይሄን ነገር እንዲያው እንዲያው መቼ ነው ሰው ሁነን የምንከበረው? እንዴ ሰው የምንከበረው መቼ ነው? ከቶ መቼ ነው ቀኑ መቼ ነው? እና እህቶቼ የማስጠነቅቃችሁ ነገር ብዙ ወንድሞቻችን እያሉ ነው እና አህመኒታ location ላኩ፣ ገና ስገቡ ተጠንቀቁ እየተባለ ነው። ሁለተኛ በማናቀው ደላላ መሄድ ይቅርብን። አሁን በጀማአ ሆኗል፣ በጓደኛ ላይ ሆኗል። ግን ጓደኞች ናቸውና ማስበቃት የያዙን ቢሆንም ግን የጀማአ ሲሆን ጥሩ ነው፣ ጥሎ አይጥልም ማለት ነው። ገንዘቡ እንኳ ቢቀር ሩሃችን ሰላም ይገባል። እና እህቶቻችን በተለይ በተለይ መስሪ ቤት መስሪዎቹ ወላሂ ጥሩ ሰዎች አይደሉም። እኔም ደርሶብኛል እንደዚህ አይነት ነገር። ግን እኔ አልሐምዱሊላህ ያው ብሬን ነው እንጂ ጥሌ የወጣሁት ምንም የደረሰብኝ ነገር የለም። ዙሮ ግን በሙሰደስ አስፈራርቶኛል፣ በጥፊ መቶኛል። ግን ያንን በገዛ እጄ ነው ማለትም ሁለት ነበርና ለራሳችን ረብሻ ቀስቅሰን ነው። ጓደኛዬ አልሰራ መሄድ ያለው ስትለኝ በዛ የተነሳ ነው። ሽጉጥም ይዞብኝ ነበር አንገቴ ላይ እና ርህራሄ የላቸውም። አሁን በአባይ የተነሳ ሀበሻን ስለጠሉ በተለይ በተለይ በዚህ በአባይ የተነሳ ስለጠሉን እባካችሁ እህቶቼ እባካችሁ ነፍሳችሁን መስሪ ቤት ከሆነ አስለን ገና ሰዎቹ እነዚህ ሰዎች እኮ ያስታውቃሉ። ስዑዲዎችና መስሪዎች ያስታውቃሉ፣ ትክክለኛ አረቦችና እነዚህ ማለት ነው። ስለዚህ መጠንቀቅ አለባችሁ። እዛ ተገባችሁ ደግሞ መስሪ መሆናቸውን ታወቃችሁ፣ እዛ ቤት ተሰርቶ የሚገኝ ገንዘብ ይቅርባችሁ። ከይር የላቸውም እሳቸው። በእውነት ብዙ ቦታ አይቻለሁ፣ ከይር የላቸውም። ጥላችሁ ገንዘቤን ነው ልብሴን ነው አትበሉ። ምናልባች በደላላ ከሄዳችሁ መሰስ ብላችሁ ሩሃችሁን ይዛችሁ መውጣት አለባችሁ ማለት ነው። በዚህ በአባይ የተነሳ ሀበሻን እየጠሉ ነው። ሲቀጥል ደግሞ ማለት ነው በቦርሳችን ላይ እኔ አኪድ ሹርጣ ቢይዘን ሰው ሀገር ላይ ነን፣ ብዙ ፈተና ይደርስብናል። ግን ቢሆንም እኔ እንደኔ ማለት ነው ተቦርሳችን ውስጥ ሰኪን ማጣት የለብንም። ሰኪን መያዝ አለብን። ሴቶች እንደዚህ ያለው ወንበዴ እንደዚህ ያለው ወንዶች ጀጃፍ ዘግተውባችሁ እናንተ ላይ ወደ ጥፊ ወደ እንደዛ አይነት ነገር ከደረሰባችሁ አንድ ቦታ ላይ ወቅታችሁ ወደዛ ጥላችሁ መውጣት እኳ ወይም ደግሞ መደወል እኳ ትችላላችሁ፣ ወይም መውጣት ይቻላል። አንድ ሰው መቼም ዝም ብሎ አይኑ እያየ መሞት የለበትም ማለት ነው። እና ተቦርሳችሁ ውስጥ ሰኪን አታሳጡ ማለት ነው። እንደዛም ስላችሁ ደግሞ ማንኛውም ሰው አይደለም ለመውጋት አይደለም። እንደዚህ ጀጃፍ ዘግቶ የሚመታውን ብር የሚያሳውለውን ወንድ እርግጠኛ ነኝ እንደዚህ አይነቱ ቢገሉት ራሱ ሐራም አይሆንም። እና እመስሪ ቤት አትግቡ። እሳቸው ቤት የተሰራው ገንዘብ በአፍንጫችን ይውጣ። አንደኛ እህታችን አህሜንታ ትናንትና ነው ዛሬ እንትን ሲላት ነበረ። ብዙ እህቶቻችን ያኔ እንደዚህ አይነት ነገር እየደረሰ ነው። ግን አንፈርድባቸውም። የሌላ ዜጋ እኛ እስበሳችን የራሳችን ዜጋ ያልተከባበርን የውጭ ዜጋ ምን ብሎ ያከብረናል እኛን?
እኛን አያከብረንም የውጭ ዜጋ። አይታችኋል። በቀደም የራሱን የአገሩ ልጅ ኦሮሞች ናቸው ሙፉሃ ውስጥ ሪያድ ቪዲዮ እየቀረጡ እየደበደቡ ይሄን ፎቶ እለቅብሻለሁ ገንዘብ ካላመጣችሁ እየተባሉ አምስት ናቸው አራት ሴት ልጆች እንደዛ ሲያደርጉ ነበረ። የውጭ ዜጋ ላይ መፍረድ አንችልም፣ የራሳችን ራሱ ስለማንከባበር ማለት ነው። እና ጥንቃቄ ማድረግ አለባችሁ፣ ጥንቃቄ ማድረግ አለባችሁ። በተለይ በተለይ መስሪዎች ጋር በተለይ በተለይ መስሪዎች ጋር የምትሰሩ ሴቶች ይቅርባችሁ። ከራስ በላይ ሰማይ ነው፣ መቅረት አለበት። ሲቀጥል ለገንዘብ ብላችሁ ወገኖቻችን እህቶቻችሁን አሳልፋችሁ አትሽጡ። ለገንዘብ ገንዘብ ነገ ይጠፋል፣ ነገ ይገኛል። ለገንዘብ ብላችሁ የሀገሮቻችሁን ልጆች አታሳልፉ፣ አትሽጡ። እባካችሁን እባካችሁ እንተዛዘን። እንዴ ገንዘብ ምንድን ነው? ገንዘብ የውመል ቂያማ እኮ ጉዝጓዝ ወይም አብሯችሁ አይሄድም። ገንዘብ እኮ ዱንያ ላይ ቀሪ ነው። ያ አኺ እህት ወንድሞቼ፣ ገንዘብ እኮ ቀሪ ነው ዱንያ ላይ። ግን የራሳችሁን ወገን አሳልፋችሁ ለገንዘብ አትሽጡ። ይሄንን የሚሰራው የኛው ሀበሻ ናቸው። ጓደኛ የአገር ልጅ መስለው ደህና መስለው ለምን እንደዚህ ታደርጋላችሁ? ሀራም እኮ ነው። ግን ሀራምና ሐላሉ ምን ታውቃላችሁ? ኢትዮጵያ ላይ ጎረቤት ጎረቤቱን እየገደለ እኔ አስተማሪ ነኝ እኔ ሼክ ነኝ እያለ ሰውን እየበደለ፣ እኔ ቄስ ነኝ ትልቅ ነኝ አስተማሪ ነኝ እያለ ሰው እየበደሉ የውጭ ዜጋ ላይ ምን እንፈርድ ያለን? ወገኖቻችን ስራ የምትሄዱት ሴቶች እባካችሁን እነዛ ሰዎች ክፉ ከሆኑ ቀስ ብላችሁ ተጀጃፋቸው እስከምወጡ ድረስ ገንዘቤን ጨርቄን ምናምን አትበሉ፣ አትከራከሩ። ብዙ ሴቶች የምንጣላው እሻራ የምንጣለው ገንዘባችንን የምንከስረው በራሳችን እንት ገገምነት ነው። ያ እነዛ ሰዎች ያስታውቃሉ ክፉ መሆናቸውን ታወኩኝ። ገንዘብ ጅኒ ጃንካ ሳይባል ሾለክ ብለሽ ነፍሳችንን ይዘን መውጣት አለብን ነው የምላችሁ ወገኖቼ። አላህ ይጠብቀን። ሮመዳንም ነው፣ ዱአ አርጉ። ውድ እህት ወንድሞቼ ሙስሊሞችም ዱአ አርጉ። ወገኖቻችን ክርስቲያኖችም ዱአ አርጉ። አላህ ይቀበላል ኢንሻአላህ። እና ዱአ እናርግ፣ ዱአ እናርግ፣ ዱአ እናርግ። አገራችንን ሰላም አድርጎልን ከዚህ ከሰው አገር ፈተና አገራችንን እንዲመልሰን ዱአ ማድረግ አለብን። ዱአ ማድረግ አለብን። ዱአ በላውን ይመልሳል። እንችን የሞተችውን እህታችን ደግሞ ኢንሻአላህ ደሟን አላህ ያውጣላት፣ ደሟን አላህ ያውጣላት። ምን ይባላል? የሞተ ሰው አይመለስ። ያ አኺ በጣም የሚያሳዝን ነው። ወይ እናትና አባቶቿ እናቴ እሷስ በሰው ሀገር ሙትት ክትክት እንዲያገዲያ እንዴት አድርገውስ ነው የከተከቷት? መጀመሪያ እግርና እጇን ከትክተው ነው ሩሃን ያወጧት ወላ እንዴት ነው? ያሳዝናል። ለማንኛውም ደሟን ያውጣላት። ዝም አትበሉ ኢትዮጵያኖች፣ ዝም አንበል፣ ዝም አንበል። እዛ ቦታ ሄዳችሁ ደግሞ እነዚህ የምትታገዱት ልጆች እህቶቻችን ምናልባት እንደዚህ አይነት ነገር መታገድ ምናምን ካጋጠማችሁ እንደምንም ብላችሁ ለመደወልና location ለመላክ ሞክሩ። አላችሁበት ቦታ እየሆናችሁ መጠንቀቅ አለብን፣ መጠንቀቅ አለብን። አላህ ይጠብቀን፣ አገራችንንም ሰላም ያርግልን ብዬ ነው ዱአ ማረገው። ሼክ ረመዳን በሰላም መጥቶ ተቀብለን በሰላም የምንሸኘው ያርገን። ያመሰው የሚበለን ዱአ እናርግ። መሰዳደቡ ምኑ ይቅር። በአረብ ቤት እየተከተከትን እንዲያገዳ እየተጣለ ነው። በሀገራችንም እንደዛው እየተጣለ ነው። እባካችሁን ዱአ አርጉ፣ አትጨፍሩ። ጭፈራ ይቅርና ዱአ እናርግ። እስቲ ወዲ አላህ ወዲ አላሃችን እናልቅስ ወገኖቻችን። እና በያላችሁበት አላህ ይጠብቃችሁ። ደግሞ like፣ subscribe፣ share ማድረጋችሁን አትርሱ። እንመካከር፣ እንወያይ።